የምዕራብ ለንደኑ ክለብ ቸልሲ ደጋፊዎች የማይረሱት ረባሹ ልጃቸው ዲያጎ ኮስታ። የዲያጎ ኮስታ የእግር ኳስ ሕይወት የከባድ ስሜትና የቆራጥነት ታሪክ ነው። እንደ አውሮፓውያን አቆጣጠር October 7 1988 በብራዚል በላጋቶ ከተማ ውስጥ የተወለደው ኮስታ የልጅነት ሕይወቱን በጥሩ መልኩ ነበር ያሳለፈው። ወደ እግር ኳስ ኮከብነት የሄደበት መንገድ ምንም እንኳን ጠባብ ቢሆንም ያገኛቸውን እድሎች በተገቢው መልኩ በመጠቀም ለፍላጎቱ ሲል ጥረት አድርጓል። ኮስታ ፕሮፌሽናል ሕይወቱን በፖርቹጋል ብራጋ ጀመረ። ነገር ግን ወደ ስፔን ማቅናቱ ነው ኮስታን ኮስታ ያደረገው። ለአትሌቲኮ ማድሪድ እየተጫወተ ራሱን ወደ ድንቅ አጥቂነት በፍጥነት መቀየር ቻለ። የእሱ ጫና የበዛበት አጨዋወት፣ ጥንካሬውና የመረቡን ጀርባ የማግኘት ችሎታው የአትሌቲኮ ማድሪድ ቁልፍ ተጫዋች አደረገው። በ2013-14 የውድድር ዘመን በኮስታ ልዩ ብቃት ታግዞ አትሌቲኮ ማድሪድ የስፔን ላሊጋ ዋንጫ ማንሳት ቻለ። በተጨማሪም የአውሮፓ ቻምፒየንስ ሊግ ፍጻሜ ላይ አትሌቲኮ ማድሪድ መድረስ ቻለ። እንደ አውሮፓውያን አቆጣጠር በ2014 ክረምት ዲያጎ ኮስታ ወደ ፕሪምየር ሊግ መጣ። በ32 ሚሊዮን ፓውንድ የዝውውር ሂሳብ ግዙፉ አጥቂ ለቸልሲ ፈረመ። ይህ ዝውውር ቸልሲ በእንግሊዝ እግር ኳስ ላይ ያለውን የበላይነት ለማስመለስ እየጣረ እንደሆነ በጊዜው ማሳያ ነበር። ኮስታ በቸልሲ የተላመደው በጊዜ ነበር። በጆዜ ሞሪኒዮ ስር ኮስታ የቸልሲ የማጥቃት ዋና ተጫዋች ሆነ። በመጀመሪያዎቹ አራት የሊግ ጨዋታዎች ውስጥ ሰባት ግቦችን በማስቆጠር ራሱን በስታምፎርድ ብሪጅ ቤተኞች ዘንድ በቀላሉ ተወዳጅ ማድረግ ቻለ። የመጀመሪያ የውድድር ዘመኑ አስገራሚ ነበር። ኮስታ 20 የሊግ ጎሎችን ከመረብ ማሳረፍ የቻለ ሲሆን በተጨማሪም በ2014-15 ቸልሲን የፕሪምየር ሊግ ዋንጫ እንዲያነሳ ከፍተኛ ተጽዕኖ ማሳደር ቻለ። በጊዜው የነበረው ኳስ የሚገፋበት ሁኔታ፣ የአካል ብቃቱና አጨራረሱ ለቸልሲ ስኬት ወሳኝ ነበሩ። ሆኖም ኮስታ በቸልሲ ያሳለፈው ጊዜ ከውዝግብ የነጻ አልነበረም። በከፍተኛ ቁጣው የሚታወቀው እንዲሁም በሜዳው ላይ በሚደረጉ አለመግባባቶች መሀል ላይ የማይጠፋው ዲያጎ ኮስታ ከተጋጣሚዎች ጋር ብዙ ጊዜ ግጭት ውስጥ ሲገባ ነበር። ይህም እውነት ከአንዳንዶች ትችት እንዲሁም ከአንዳንዶች አድናቆትን አትርፎለት ነበር። ምንም እንኳን ውዝግቦች ቢኖሩም የኮስታ የመጫወት ፍላጎትና ቁርጠኝነት በጭራሽ ጥያቄ ውስጥ የሚገባ አልነበረም። እናም ወሳኝ በሆኑ ጊዜያት የሚያስቆጥራቸው ጎሎች የቡድኑ ቁልፍ ሀብት እንዲሆን አድርጎታል። የ2015-16 የውድድር ዘመን ለቸልሲ ፈታኝ ነበር፣ ግን ኮስታ ወሳኝ ተጫዋች ሆኖ ቀጥሎ ነበር። ክለቡ መጥፎ የውድድር ዓመት ያሳለፈ ሲሆን ቡድኑ ጆዜ ሞሪኒዮን እስከ ማባረር የደረሰበት ሰዓት ነበር። ጆዜ ከለቀቀ በኋላ በጊዜያዊ አሰልጣኝ ጉስ ሂዲንክ ስር ኮስታ ቡድኑን በጥንካሬ የውድድር ዘመኑ እንዲጨርስ ማድረግ ችሏል። በ2016-17 የውድድር ዘመን የአንቶኒዮ ኮንቴ ወደ ቸልሲ ማምራት በኮስታ ሕይወት ላይ ሌላ ለውጥ ያመጣበት ሁነት ነበር። የኮንቴ ታክቲካዊ ፍላጎትና ሀሳብ ለኮስታ ችሎታና አጨዋወት መንገድ ምቹ ነበር። አጥቂው በውድድር ዓመቱ 20 ሊግ ግቦችን ያስቆጠረ ሲሆን በ3 ዓመታት ውስጥም ሁለተኛ የፕሪምየር ሊግ ዋንጫም ተጫዋቹ ማንሳት ቻለ። ከኤዲን ሃዛርድ ጋር የነበረው ግንኙነት በተጨማሪም ቡድኑ ላይ በመሃል ሜዳ አብላጫ እንዲወስድ ያደረገው ካንቴ ቸልሲ አስፈሪ ቡድን እንዲሆን አደረገው። ሆኖም ከሜዳ በስተጀርባ በኮስታና በኮንቴ መካከል ውጥረት ነግሶ ነበር። እንደ አውሮፓውያን አቆጣጠር በ2017 ክረምት ላይ ኮስታ ከኮንቴ በቀጣይ የውድድር ዓመት በእኔ እቅድ ውስጥ አይደለም የሚል አጭር የጽሁፍ መልእክት ደረሰው። ይህ ድንገተኛ እውነት የኮስታን የቸልሲ ቆይታ ማብቃቱን አመላከተ። ይህም በሚዲያ በከፍተኛ ሁኔታ ተነግሮ የነበረ ሲሆን በቡድኑ ላይ ከፍተኛ ግርግር ተፈጥሮ ነበር። ምንም እንኳ ተጫዋቹ አወዛጋቢ ቢሆንም ኮስታ ለቸልሲ ያበረከተው አስተዋጽኦ በቀላሉ ሊገለጽ አይችልም። በክለቡ በቆየበት ጊዜ በ120 ጨዋታዎች 59 ጎሎችን በማስቆጠር ለቡድኑ ስኬት ወሳኝ ተጫዋች መሆኑን አስመስክሯል። አጨዋወቱ ያለውን ለመስጠት የማይሰስተው የስራ ባህሪውና ወሳኝ ግቦችን የማስቆጠር ችሎታው በክለቡና በደጋፊዎቹ ላይ የማይረሳ አሻራ እንዲጥል አድርጎታል። ኮስታ ቸልሲን ከለቀቀ በኋላ ወደ አትሌቲኮ ማድሪድ ተመለሰ። እሱም እንደ ጥሩ ጨራሽነቱ ችሎታውን ማሳየቱን ቀጠለ። በአትሌቲኮ ማድሪድ ተጫዋቹ በከፍታና በዝቅታ ውስጥ ማሳለፍ ችሏል። የዲያጎ ኮስታ የህይወት ጉዞ ጽናቱንና ቆራጥነቱን የሚያሳይ ነው። ከብራዚል ጎዳናዎች እስከ አውሮፓ እግር ኳስ መድረክ ድረስ ህይወቱን ያሳለፈው ችግሮችን በማሸነፍ ነው። የቸልሲ ደጋፊዎችም ያለውን ሁሉ ሳይሰስት የሰጠ ተጫዋች በማለት ዛሬም ያስታውሱታል። ዲያጎ ኮስታ።